መጽሐፈ ሄኖክ ምዕራፍ 14። ከእነዚህም ወራቶች በኋላ በነፋስ ሰረገላ ተነጥቄ ነበርና መላእክትም ወደ ምዕራብ ወስደውኝ ነበርና በዚያ ቦታ የተሰወሩትን ራእዮች ሁሉ አየሁ። በዚያም ቦታ በሰማይ የተሰወሩትን በዚህ ዓለምም ይደረግ ዘንድ ያለውን ሁሉ ዓይኖቼ አዩ። የብረት ተራራን፣ የናስ ተራራን፣ የብር ተራራን፣ የወርቅ ተራራን፣ የእይር ተራራን፣ የእርሳስ ተራራን አዩ። ከእኔ ጋር ያለ ባልደረባዬ መልአኩንም ተሰውረው የማያቸው እኒህ ምንድናቸው ብዬ ጠየቅሁት። እኒህ ያየሃቸው ሁሉ ያዝ ዘንድ በዚህ ዓለም ይበረታባቸው ዘንድ ልጁ በሥልጣኑ የሚፈርድባቸው ይሆናሉ አለኝ። ፍቅር ያለው ያም መልአኩ ጥቂት ቆይ ታያለ፣ የመላእክት ጌታ ያጸናው የተሰወረው ሁሉ ይገለጥልሃል ብሎ መለሰልኝ። ያየሃቸው እነዚህም ተራሮች የብረቱ ተራራ፣ የናሱም ተራራ፣ የብሩም ተራራ፣ የወርቁም ተራራ፣ የእይሩም ተራራ፣ የእርሳሱም ተራራ እኒህ ሁሉ በአስታራቂ ክርስቶስ ፊት በእሳት ፊት እንዳለ አደሮ ማር ይሆናሉ አለ። ከላይ የወረደ ውሃ ቀጥሎ ቀጥሎ እንዲወርድ በእነዚያ ነገሥታትም ላይ ቀጥሎ ቀጥሎ መከራው መጥቶባቸው በእግሩ በታች የወደቁ ይሆናሉ። በእነዚያም ወራቶች እንደዚህ ይሆናል። በወርቅም ቢሆን በብርም ቢሆን አይድኑም፣ ሸሽቶ መዳንም አይቻላቸውም። ብረትም ለጠብ አይሆንም፣ ልብስም ለደረት ጥሩር አይሆንም፣ ብረትም አይረባም፣ ቅልቅሉም አይጠቅምም። ካለ ከሌለ አይቆጠርም። ሁሉም ይከዳሉ እንጂ እርሳስም አይወደድም። አስታራቂ ክርስቶስ በመላእክት ጌታ በአብ ፊት በተገለጠ ጊዜ ጠላቶቹ ኃጥአን ከመንግሥተ ሰማይ ይጠፉ ዘንድ አላቸው። በዚያም ቦታ ዓይኖቼ ጥልቅ ቆላን አዩ፣ አፉም የተከፈተ ነው፣ መቃብር። በዚህ ዓለም በደሴትና በባሕርም የሚኖሩ ሁሉ እጅ መንሻ ገጸ በረከቱን ግብሩን ያመጡለታል። ይህም ጥልቅ ቆላ አይመላም። እጆቻቸው ክፉ ሥራን ይሠራሉ። ዕዳ ሊሆንባቸው ኃጥአን የደከሙበትን ጻድቃን ይበላሉታል። ከነፍሳት ጌታ ገጸ መዓትም የተነሳ ኃጥአን ይጠፋሉ፣ ከመንግሥተ ሰማያትም ይከለከላሉ። መቅሰፍት የሚያመጡ መላእክትን ሄደው ለሰይጣን ዙሃውን ሁሉ መቅሰፍት ሲያዘጋጁ አይቻቸዋለሁና ለዘላለሙ ፈርሰው በስብሰው አይቀሩም። ፍቅር ያለው ከእኔ ጋር የሚኖር መልአኩን እነዚህን ዙሃዎች ለማን ያዘጋጃቸዋል ብዬ ጠየቅሁት። በሱ ይጠፉ ዘንድ ለዚህ ዓለም አርበኞችና ለነገሥታቱ ያዘጋጃሉ አለኝ። ከዚህ በኋላ እውነተኛ አስታራቂ ክርስቶስ ጻድቃንን በሚሰበስብበት በመንግሥተ ሰማይ ይገለጣል። በመላእክት ጌታ ስም ያመኑ ጻድቃን እንግዲህ ወዲህ አይከለከሉም። እኒህ ነገሥታት ግን እንደ ምድረ በዳ ይሆናሉ፣ መኳንንቱም እንደ ውሃ ምንጭ ይሆናሉ። ጻድቃንም ኃጥአን ከሚያመጡባቸው መከራ ያርፋሉ። ተመልሼም ሌላ ቦታ አየሁ። በዚያም እሳት ሲነድ ጥልቅ ቦታን አየሁ፣ ገሃነም ነው። አርበኞቹንና ነገሥታቱን አምጥተው በዚያ በጥልቅ ቦታ ጣሏቸው። በዚያ ቦታ ዓይኖቼ ዙሃዎችን ቁጥር የሌላቸው የብረት ማሰሪያዎችን አድርገው ሲያስሯቸው አዩ። ከእኔ ጋር የሚኖር ከእግዚአብሔር ጋር አንድነት ያለው መልአኩንም እነዚህ የዙሃዎች ማሰሪያዎችን ለማን ያዘጋጃሉ ብዬ ጠየቅሁት። ተቀብለዋቸው በገሃነም በታች ይጥሏቸው ዘንድ እነዚህ ለአዛዝኤል ሰራዊት ይዘጋጃሉ አለኝ። የመላእክት ጌታ እንዳዘዘ በፊታቸውም እንክብል እንክብል ድንጋዮችን ይገጥሙባቸዋል። ገብርኤልና ሚካኤል ፋኑኤልና ሩፋኤልም እነሱ ታላቅ በሆነች በዚያች ቀን አጽንተው ይጥሏቸዋል። የሰይጣን መልእክተኛ ስለሆኑ በዚህ ዓለም የሚኖሩትንም ሰዎች ስላሳቷቸው በኃጢአታቸው የመላእክት ጌታ ከነሱ በቀልን ይመልስ ዘንድ በዚያ ቀን መላእክት እሳት ወደሚነድበት ወደ ገሃነም ይጥሏቸዋል። በዚያም ወራት የመላእክት ጌታ ብዙ የሚያወርደው መቅሰፍት ይመጣል። ማየ አይህ ነው። ከሰማዮች በላይ ያሉ የውሃዎች ቦታዎች ሁሉ ከሰማይ በታች ከምድር በላይም ያሉ የምንጮች ቦታዎችም ሁሉ ይከፈታሉ። በዚህ ዓለም ያሉ ውሃዎችም ሁሉ ከሰማዮች በላይ ካሉ ውሃዎች ጋር አንድ ይሆናሉ። በሰማዮች በላይ ያለው ውሃ ግን ራስ የሚቀጠቅጥ ነው።
በምድር በታች ያለች ውሃም ፏፏ የምትል ናት። በዚህ ዓለም የሚኖሩ በሰማይም ዳርቻ በታች የሚኖሩ ሁሉ ይጠፋሉ። በዚህ ዓለም የሠሯት ኃጢአታቸው በገቢር ስላወቋት ስለዚህ ነገር ይጠፋሉ።